ከሰሞኑ አንድ ድምፅ መነጋገሪያ ሆኖ እንደነበረ ይታወቃል። ይሄ ድምፅ አሸብር ወልደ ጊዮርጊስና ደራርቱ ቱሉ የሚያወሩበት፣ ገዛኸኝ አበራ በስናይፐር ይጠበጠባል እኛ ላይ ሰልፍ ከወጣ ጊዜው የስናይፐር ነው የምትልበት ከደራርቱ የማይጠበቅ እጅግ አሳፋሪና ቅሌት የተሞላበት ድምፅ ተቀርጾ በድብቅ መሰራጨቱ ይታወቃል። ይህን ተከትሎ ደራርቱ በይፋ ይቅርታ ጠይቃለች። ገዛኸኝም ቤቱ ሄጄ ይቅርታ ጠይቋለሁ ስትል የቀዳኝን ሰው አውቄዋለሁ ብላ መልስ ሰጥታለች። የቀዳት ሰው ደግሞ ደራርቱን እከሳታለሁ፣ ለአሜሪካም ግልባጭ ደብዳቤ ጽፌያለሁ እያለ ነው። ከዚህ ውይይት ጀርባና ድምጻቸው ከሚሰሙት ሰዎች ውስጥ አንዱ ስለሆነው ሰው እንዲሁም አሸብር ወልደ ጊዮርጊስና አሸብር በትናንትናው ዕለት ድጋፍ ስላደረጉበት የግማሽ ሚሊየን ብር ጉዳይ በዝርዝር ትሰማላችሁ። ዛሬ ልዩና ተጠባቂ ቀን ነው። የኢትዮጵያ ታላላቅ አትሌቶች በተለያዩ ዘርፎች በፖላንድ ዳይመንድ ሊግ የሚፋለሙበት ዕለት ነው። ስለ ተወዳዳሪዎች ትሰማላችሁ። ይህ በእንዲህ እንዳለ ከ20 ዓመት በታች የፔሩ ሊማ አትሌቲክስ ሻምፒዮና ሊጀመር ነው። ለዚህ ውድድር ያቀኑ ኢትዮጵያን እዛው ፔሩ ሊማ ደርሰዋል። መነሻችንን የዛሬ የአትሌቲክስ ጉዳያችን እናድርግና የውጭን በርካታ መረጃዎችን እናስከትላለን። እሁድ የዳይመንድ ሊግ ይደረጋል። በፖላንድ ሴልሲያ ከተማ ነው የሚደረገው። ኢትዮጵያ እጅግ ተጠባቂ አትሌቶችን በዚህ ታሳትፋለች። የወንዶች 3000 ሜትርም በጉጉት የሚጠበቅ ነው። በርቀቱ የዓለማችን የምንጊዜም ፈጣን 100 አትሌቶች ዝርዝር ውስጥ 39 ኬንያውያን፣ 19 ኢትዮጵያውያንና 9 ሞሮኮውያን አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ እንዲያዙት የሚታወቅ ነው። ክብረ ወሰኑን የኬንያው ዳንኤል ኮመን ሲሆን እንደ አውሮፓውያን አቆጣጠር September 1 1996 በጣሊያን ሬት ያስመዘገበው 7 ከ20 ከ67 ሰዓት ላለፉት 27 ዓመት ማንም ሊነቀንቀው ያልቻለ ጉዳይ ነው። በርቀቱ ሞሮኳዊ ሂሻም ኤልጉርጅ እና ሁለተኛ ኖርዌያዊ ያዕቆብ ደግሞ በሶስተኛ ተቀምጠዋል። በዛሬ ውድድር በርቀቱ ከሚሳተፉ ኢትዮጵያን አትሌቶች በርቀቱ ያላቸውን ደረጃ ስናይ ዮሚፍ ቀጀልቻ በ7:23:64 ሰዓት የምንጊዜም አራተኛ ደረጃ ላይ ተቀምጧል። ከፓሪስ ኦሎምፒክ ጭቅጭቅና ንትርክ በኋላ በዛ ደስተኛ አይደለንም ያለው ዮሚፍ ዛሬ ወደ ውድድር ተመልሷል። ጥላሁን ኃይሌ በ7 ከ25 48 ሰዓት የምንጊዜም ዘጠነኛ ደረጃን የያዘ ሲሆን እንዲሁም ደግሞ ሰለሞን ባረጋ 7:26 28 ሰዓት የምንጊዜም 13ኛ ደረጃን ይዟል። በሪሁ አረጋዊ በ7:26 81 ሰዓት የምንጊዜም 16ኛ ደረጃ ሲሆን አዲስ ይሁኔ በ7:39 27 የምንጊዜም 279ኛ ደረጃ ላይ ይገኛሉ። እነዚህ አትሌቶች በዛሬው ዕለት እንግዲህ ከባድ ትንቅንቅ ያደርጋሉ ተብሎ ይጠበቃል። ከጥላሁን ኃይሌ በስተቀር ሁለቱ በፓሪስ ኦሎምፒክ ተሳታፊ ነበሩ። ነገር ግን አልተሳካላቸውም። በዳይመንድ ሊጉስ የግል ሰዓታቸውን ያሻሽላሉ ወይስ ውድድሩን ያሸንፋሉ? ምን ይፈጠር ይሆን? ዛሬ የሚታወቅ ጉዳይ ነው። 1500 ሴቶችም አለ። በ1500 ሴቶች በርቀቱ የምንጊዜም 12ኛ ደረጃ ላይ የምትገኘው ኢትዮጵያዊቷ ወጣት ሯጭ ድርቤ ወልተጂ ነች። እንዲሁም በርቀቱ የምንጊዜም 26ኛ ደረጃ ላይ የምትገኘው ፍሬወይኒ ኃይሉም ከተፎካካሪዎቻቸው ብርቱ ትግል ይገጥማቸዋል። በተለይ ድርቤ ወልተጂ በባለፈ ሪከርድ በመስበር ጭምር ማሸነፏ የሚታወቅ ነው በሉዛን ስዊዘርላንድ። ዛሬም እንግዲህ ከሳምንት በኋላ ሌላ ውድድሯን ታደርጋለች ማለት ነው። 3000 ሜትር መሰናክል የወንዶች ውድድርም የሚደረግ ሲሆን ሳሙኤል ዱጉማ፣ ጌትነት ዋለና አብርሃም ስሜ እንዲሁም ሳሙኤል ፍሬው የሚሳተፉ ነው የሚሆነው። በሁሉም ርቀቶች የሚደረጉ ፉክክሮች ከባድና እጅግ ጠንካራ ሩጫ ናቸው። ስለዚህ ሁሉ ስፖርት እንደ ሁልጊዜው ድል ለኢትዮጵያ አትሌቶች እንዲሆን ይመኛል። እስኪ እናንተም ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ comment box ላይ እንደ ሁልጊዜው አበረታቷቸው። ወደ ሌሎች መረጃ እንለፍ። ፓሪስ ኦሎምፒክ አነጋጋሪነቱ ዛሬም ድረስ አልተዘጋም። ፓሪስ ኦሎምፒክ ከተጠናቀቀ በኋላ አነጋጋሪ ከነበሩ ጉዳዮች አንዱ በድብቅ የተቀረጸው የነደራርቱ ቱሉና አሸብር ወልደ ጊዮርጊስ ጉዳይ ነው። ደራርቱ ገዛኸኝ በእኛ ላይ ሰልፍ የሚያስወጣብን ከሆነ በስናይፐር ይጠበጥባል፣ ጊዜው የስናይፐር ነው ስትል ቃል በቃል ተናግራለች። ይህ ቪዲዮ ከወጣ በኋላ እጅግ መነጋገሪያ ነበር በማህበራዊ ሚዲያ። በሚያሳዝንና በሚያስገርም ሁኔታ ተቀነባብሮብኝ ነው፣ በማሽን የተሰራ ነው፣ በቴክኖሎጂ ነው የታገዘ ነው ለማለት የማይቻል ነበር። ይህንንም የተረዳችው አትሌት ደራርቱ ቱሉ በይፋ ይቅርታ ጠይቃለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ እንደተናገረችው ለኢትዮጵያ ሕዝብ፣ ለገዛኸኝና ለቤተሰቡ ትልቅ ይቅርታ ጠይቃለሁ ብላለች። ነገር ግን ለቀልድና ጨዋታ ነው የተናገርኩት። ከባርሴሎና ጀምሮ ሕይወቴን የኢትዮጵያ ሕዝብ ያውቀዋል፣ በክፋት የተናገርኩት አይደለም ስትል ለሸገር ስፖርት ተናግራለች። አትሌት ደራርቱ ቱሉ ቤት ድረስ ሄጄም ይቅርታ ጠይቃለሁ፣ ያን ብርታት አለኝ ብላለች። ባርሴሎናና የሲድኒ ኦሎምፒክ ወርቅ ሜዳሊያ አሸናፊ አትሌት ደራርቱ በማህበራዊ ሚዲያ በድብቅ ተቀድቶ በተለቀቀ ድምፅ አትሌት ገዛኸኝ አበራን በስናይፐር ይጠበጥባል የሚል ቃል ስትናገር መሰማቱ እጅግ በርካቶችን ያስደነገጠ ጉዳይ እንደነበረም ይታወቃል። ደራርቱ ምነካት የሚያስብል ሲሆን ሌሎች ደግሞ በፈገግታና በሳቅ የታጀበ ክፋት ያላት ሰው ነች በሚል እየወቀሷት ይገኛሉ። በዚህ ፕሮግራም ላይ የቀዳኝ ዮናስ ነው ብላለች። ዮናስ ማለት ድምፁ ላይ እንደሰማችሁትና ከዚህ በፊት እንደዘገብንላችሁ ለምን አትታረቁም ሲል የሚጠይቃት ሰው ነው። ብቸኛው ማናጀር ነው ዮናስ አያና መኮንን። ረዳት ኮሚሽነር አትሌት ደራርቱ ቱሉ ቀድታኝ ቀድቶኛል ስትል የከሰሰችው ነው። በርካቶች ደግሞ መጀመሪያውንም የኢትዮጵያ አትሌቲክስ ፌዴሬሽን የሚመራ ሰው ደራርቱን ያህል ትልቅ ሰው ቀዳኝ አልቀዳኝ ሳይሆን በመጠጥ ቤት በመዝናኛው ሬስቶራንት እንዴት እንደዛ ስርዓት የለሽ ንግግር ታደርጋለች በሚል በርካቶች ሀሳብ እየሰጡ ነው። ዮናስ በሰጠው ምላሽ ግን ረዳት ኮሚሽነር አትሌት ደራርቱ ቱሉ በሸገር ኤፍኤም 101.2 ኦዲዮ የቀዳው ዮናስ ነው ብላ መናገሯ እጅግ ስህተት እንደሆነ ይታወቅልኝ ብለዋል። በዕለቱ ኦሪገን ውድድር በሄድን ቁጥር እጅግ በብዙ ነገሮች የሚረዳን የቀድሞ አትሌት ፍራውል ምሳ እንብላ ብሎ ደውሎልኝ እንጀራ ልንበላ በቦታው ደርሰን ነበር ብለዋል። ሁኔታውን ሲያስረዳ እዛ ስንደርስ በቦታው ላይ አትሌት ገዛኸኝ አበራ፣ አቶ ጌቱ፣ ጋዜጠኛ ኤብሳ ነበሩ ብሏል። ቀኑ August 3 እንደነበረ ዮናስ ገልጸዋል። ምሳ በልተን ቡና አዘን እየጠበቅን ባለበት moment ብዙ ጋዜጠኞች ወደ ቤቱ ገቡ። ቀጥሎም አትሌት ገዛኸኝ ስልክ ሊያወራ ወደ ውጭ ወጣ ብለዋል። ወዲያው የኦሎምፒክ አመራሮች ወደ ሬስቶራንት ገቡ። ረዳት ኮሚሽነር ደራርቱ በዚህን ጊዜ አትሌት ገዛኸኝ አበራን ተከትለህ ድረስበትና ጥራልኝ አለችኝ ይላል። እሱን ለመጥራትም ወደ ውጭ ወጥቼ ነበር ብሏል ደራርቱ የከሰሰችው ሰው። ሆኖም እሱ ማለትም ገዛኸኝ ረጅም ስልክ በመያዙና ለመምጣት ባለመፈለጉ ምክንያት ተመልሼ ወደ ሬስቶራንቱ መጣው። ደራርቱ ስለላከችኝ ደሩ ገዛኸኝ ረጅም ስልክ ይዟል ብዬ ነገርኳት ይላል። ባትልከኝ ኖሮ ሲጀመር ስለ ገዛኸኝ አላነሳም ነበር። ከዛ በኋላ ደራርቱ ያለችውን ብላለች ብለዋል። ከኔ የሚጠበቅም ስለነበር ለምን አትስማሙም፣ ለምን አትቀራረቡም ብዬ ጠይቄያለሁ። እንድጠረጥረኝ ያደረገም ይሄን ማለት ነው ይላል። እሷም ብቻ ሳይሆን አቶ ቢልልኝም ትላንት ከዶክተር አሸብር ጋር ከፍተኛ ጸብ ነበር። ዛሬ ታርቃችኋል፣ ለምን ከገዛኸኝ ጋር መታረቅ አቃታችሁ ብዬ ጠይቂያት እኛ መቼም ቢያልን በማለቱ ምክንያት ማስታረቅ አለብን ብለን ከፍራውል፣ ከአቶ ጌቱ እንዲሁም ከኤብሳ ጋር ተነጋግረን ለማስታረቅ እኔና ኤብሳ ወደ ገዛኸኝ ጋር ሄድን ብሏል። ሆኖም ገዛኸኝ personally ከማንም ጋር ጸብ የለኝም በማለቱ ሊሳካ አልቻለም። ኤብሳ እግሩ ላይ ወድቆ ሊለምን ሞክሮ ነበር፣ ሆኖም አልተሳካልንም ብሏል። እኔ ይህንን የማውቀው ከዚህ ውጭ ማን ይቅዳው ማን ያስተላልፈው የማውቀው ነገርም የለም ብሏል ዮናስ። ረዳት ኮሚሽነር ደራርቱ ዮናስ ነው ማለቷ እጅግ አሳዝኖኛል። ይህም ድጋሚ ወደ ሌላ ስህተት እየሄደች ስለመሆኑ ማሳያ ነው። ደራርቱ ደጋግማ ስህተት መስራቷን ብታቆም ጥሩ ነው ብሏል። እኔን በተመለከተ እሷ ገዛኸኝን ጥራልኝ ብላ ባትልከኝ ኖሮ ስሜ እዚህ ጋር አይነሳም። ሁለተኛ ደራርቱ እያወራች ባለችበት ሰዓት ስልኬ ይደወል ነበር። እሷን አክብሬ ያላነሳሁትም አንስቼው ቢሆን ኖሮ ስሜ ዛሬ በዚህ መልክ አይነሳም ነበር ብሏል። ሶስተኛ ጋዜጠኛ ስዩም ዮናስ የሚባል ሰው ከነሱ ጋር accreditation ያጭበረብራል ብሎ ስሜን ያነሳል፣ ስሜን ያቆሽሻል። እኔ ቀድቼው መረጃውን አስተላልፌ ቢሆን ኖሮ ስዩም በዚህ ደረጃ ስሜን አያነሳም ነበር ብሏል። አራተኛ በቀን August 3 አትሌት ፍሬወይኒ እንደማትሮጥ አላውቅም ነበር፣ ምክንያቱም ጉዳፍን ሶስት ውድድር ያስሮጣሉ የሚል እምነት አልነበረኝም ብሏል። ይህንም ስል ከውድድሩ መደራረብና ክብደት የተነሳ ጉዳፍ በሶስት ውድድር specially በመሃል 1500 ሜትር በመግባቱ እየተነሳ እንደሚበላሽባት የታወቀ ስለነበረ እንዲህ አይነት ነገር የሚጎዳ ውሳኔ ይወስናሉ የሚል እምነትም ግምትም አልነበረኝም ብለዋል። በዕለቱ ዶክተር አሸብርን ፍሬወይኒን ማስሮጥ እንዳለበት፣ የአትሌቷን የዓመት ውጤት እንዲሁም indoor champion የሆነች አትሌት እንደሆነች አውርቸው ጉዳፍን ሶስት ማስሮጥ ኪሳራ ውስጥ እንደሚከት ነግሬው ነበረ። ስፖርቱን ስለማታውቅ እንዳትሳሳት ብዮም ነበር ብለዋል። ስፖርቱንማ 30 ዓመት ነው የማውቀው ብሎኝ፣ ነገር ግን ደራርቱ ጋር እንደሚያወሩበት ነግሮኛል ይላል። ይህን ተከትሎም በቀን August 4 አሰልጣኝ ህሉፍን ልመና እንደሄዱና እንዳልተሳካላቸው ራሷ ደራርቱ ደውላ ነግራኛለች ነው ያለው። እኔም አሰልጣኝ ህሉፍን ለምን ትለምኘዋለሽ? ለሀገር የሚጠቅም ውሳኔ ወስኝ ብያት ነበር ደራርቱን። አንቺ ኃላፊ ሆነሽ አንድ አሰልጣኝ ለምን ትለማመጫለሽ? ያሰብሽበትን ወስኝ ብያት ነበር። ከከበደሽ ደግሞ አሰልጣኞችን ሰብስበሽ እነሱ ይወስኑ በያት ብያት ነበር ብሏል። ታሪካዊ ስህተት እንዳትሰራ ነግሬያት ነበር። ሆኖም እነ ጉዳፍ ከሆቴል እንወጣለን ብሎ አስፈራርተውኛል ብላ ፍሬወይኒ ከውድድር ውጭ መሆኑን ደራርቱ ነግራኛለች ብለዋል። ድምፁን በመቅዳት የተጠረጠረው ዮናስ እስከዚህ ሰዓት ድረስ ፍሬወይኒ እንደማትሮጥም አላውቅም ነበር ሲል ነው የተሰማው። ስለዚህ ደራርቱ ኦዲዮ የተቀረጸው በፍሬወይኒ ምክንያት ነው ያለችው ስህተት ነው። ኦዲዮ በሶስተኛ ቀን ሲቀረጽ የፍሬወይኒ አለመሮጥ የታወቀው በአራተኛው ቀን ነው። ስለዚህ በፍሬወይኒ ውድድር አለመሰለፍ ምክንያት ነው የቀዳኝ ማለቷ ስህተት ነው ብላለች። በነገራችን ላይ ዮናስ የፍሬወይኒ ማናጀር ነው። ስለዚህ እሷ እንዳትሮጥ በማድረጉ እኔን ለመጉዳት ቀርጾኛል የሚል ጥርጣሬ ያላት ደራርቱ። ዮናስ ግን ይቀጥላል። ልጆች የመጡ ባለችበት ሰዓት ላይ የኔ ስልክ ይጠራ ነበር። ስልኩን አንስቼ hello እያልኩ ወደ ውጭ ስወጣ ኦዲዮ አልተቋረጠም ነበር። ይህም እኔ እንዳልቀዳሁት ማሳያ ነው ይላል። ነገር ግን ምንም አይነት ማስረጃ ሳትይዝ ዮናስ ነው ብሎ ሚዲያ መናገር ይሄም ስም ማጥፋት ዘመቻ ነው። ለዚህም ደግሜ ደጋግሜ ደውዬ ልጠይቃት ብሞክርም ስልክ አታነሳም ብሏል። በዚህ ደረጃ ስሜን ማንሳቷ ያሳዘነኝ እንደሆነና ባወራችበት ሚዲያ ላይ ወጥታ ይቅርታ ካልጠየቀች የከባድ ስም ማጥፋት ዘመቻ ስለሆነ ወደ ሕግ እንደሚሄድ ይታወቅልኝ ብሏል። ይህን ተከትሎም ሊደርስብኝ ከሚችል ማንኛውም የሶስተኛ አካል ጥቃት ኃላፊነት ትወስዳለች የሚታወቅልኝ ብሏል። የዚህን ግልባጭም ከዚህ በታች ላሉት ያስተላለፍኩ መሆኔን አሳውቃለሁ ይላል። ለሚመለከተው ሁሉ ለትውልደ ኢትዮጵያዊና አሜሪካዊ በመሆኔ ለአሜሪካ ኤምባሲና ለወርልድ አትሌቲክስ ጉዳዩን አሳውቂያለሁ ብሏል። እንግዲህ ዮናስ የደራርቱ ጉዳይና እንግዲህ የፓሪስ ኦሎምፒክ ውዝግብ አሁንም ቀጥሏል። ለመሆኑ እናንተ እንዴት አያችሁት ይህን ጉዳይ? ነገር ግን በዚሁ ውዝግብ ውስጥና አትሌቱንም አትሌቲክሱንም በማሸበር የሚታወቁት ዶክተር አሸብር የግማሽ ሚሊየን ብር ድጋፍ አድርገዋል። የዘንድሮን የካፌቾ ብሔር ዘመን መለወጫ ማሽቃሬ ባሮን ከወትሮ በተለየ መልኩ ለማክበር እየተደረገ ያለውን ድጋፍ ለማጠናከርና ለማገዝ የ500,000 ብር ድጋፍ አድርጓል ማለት ነው ዶክተር አሸብር። ስለዚህ ይህ ሌላኛው መረጃ ነው። እስኪ ወደ ሌሎች ጉዳይ እንለፍ። ኢትዮጵያ ተጠባቂ የሩጫ ውድድር አለባት። ይህም ከ20 ዓመት በታች ዓለም አትሌቲክስ ሻምፒዮና ነው። በዓለም ከ20 ዓመት በታች የሚሳተፈው የኢትዮጵያ አትሌቲክስ ልዑክ ወደ ፔሩ ሊማ ማቅናቱ ይታወቃል። አሁን በቦታው መድረሱ ይታወቃል። ይህ ውድድር ከ27 እስከ 31 በፈረንጆች በሊማ የሚካሄድ ውድድር እንደሆነ ይታወቃል። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በዓለም አቀፍ የአትሌቲክስ ፌዴሬሽኖች ማህበር አዘጋጅነት በየ2 ዓመቱ የሚዘጋጅ የመምና የሜዳ ተግባራትን ያካተተ ውድድር ነው። እድሜያቸው ከ20 ዓመት በታች የሆኑ አትሌቶች ብቻ ይሳተፋሉ። በዚህ የዓለም የአትሌቲክስ ሻምፒዮና እንደ አውሮፓውያን አቆጣጠር ከ1986 ጀምሮ የዓለም ወጣቶች አትሌቲክስ ሻምፒዮና በሚል ስያሜ ይካሄዳል። ከ November 2015 ጀምሮ የስያሜ ለውጥ አድርጎ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በሚል እየተካሄደ የሚገኝ ሲሆን ዘንድሮ ከ August 27 እስከ 31 24 በፔሩ ሊማ ለ20ኛ ጊዜ ይካሄዳል። ሀገራችን ኢትዮጵያ በዚህ ውድድር በስድስት የውድድር አይነቶች ትሳተፋለች። ማለትም በ800 ሜትር፣ በ1500 ሜትር፣ በ3000 ሜትር፣ በ5000 ሜትር፣ በ3000 ሜትር መሰናክል በሁለቱም ጾታዎች ትሳተፋለች። እንዲሁም በሴቶች ብቻ በ10,000 ሜትር እርምጃ በ11 ሴቶች፣ በ9 ወንዶች በድምሩ በ20 አትሌቶች ነው የምትወከለው። አሁን ፔሩ ሊማ ደርሷል። ይህ ቡድን መልካም እድል እንዲገጥማቸው ምኞታችን ነው። ሁሌም ድል ለኢትዮጵያ ይሁን እንላለን። ወደ እግር ኳስ መረጃዎች እንለፍ። የኢትዮጵያ ንግድ ባንክ ድል ቀንቶታል። የኢትዮጵያ ንግድ ባንክ በድምር ውጤት 3-2 በማሸነፍ ወደ ቀጣዩ ዙር አልፏል። ኢትዮጵያን በመወከል የካፍ ሻምፒዮንስ ሊግ ቅድመ ማጣሪያ እያደረገ ያለ የኢትዮጵያ ንግድ ባንክ የወንዶች እግር ኳስ ክለብ የኡጋንዳውን ስፖርት ክለብ ኤስሲ ቬላን አስተናግዶ 1 አቻ አጠናቋል። በአበበ ቢቂላ ስቴዲየም በተካሄደ የመልስ ጨዋታ ስሎሚያን ሐሚድ የባንክን ግብ ሲያስቆጥር ፖትሪክ ካካዴ ደግሞ በፍጹም ቅጣት ምት የአቻነቷን ግብ ለእንግዳው ክለብ አስገኝተዋል። ባንክ ለመጀመሪያ ጨዋታ 2-1 በማሸነፉ በድምር ውጤት 3-2 በሆነ ውጤት ነው ወደ ቀጣዩ ዙር ያለፈው። ቡድኑ በሁለተኛው የማጣሪያ ጨዋታ ከያንግ አፍሪካንስና ከቪታልኦ አሸናፊ ጋር የሚገጥም ይሆናል። ከጨዋታው በኋላ የንግድ ባንክ አሰልጣኝ በጸሎት ሉልሰገድ ጠንካራ ጨዋታ ማድረጋቸውን በመጠቆም ለቀጣይ በትኩረት እንደሚሰሩ ገልጸዋል።
አርቴታ ትናንት ኮከብ ስለነበረው በግብ ጠባቂያቸው ተናግረዋል። ራያ ያዳነው ኳስ ጨዋታውን ቀይሮታል ብለዋል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በትናንቱ የአስቶን ቪላ ጨዋታ ዴቪድ ራያ ያዳነው ኳስ በፍጹም የማይታመን ሲል ገልጾታል። ዴቪድ ራያ የማይታመን ኳስ ነበር ያዳነው ያለው አሰልጣኝ ሚኬል አርቴታ እሱ ያዳነው ኳስ ሙሉ ለሙሉ ጨዋታውን ቀይሮታል በማለት ተናግሯል። በጣም አስደናቂ ጊዜ ነበረ፣ ጥሩ ውጤትን ማግኘት ችለናል ብሏል። ዴቪድ ራያ በበኩሉ ሁላችንም ልዩ ነበርን ብሏል። አርሰናል አስቶን ቪላን ሲያሸንፍ ለቡድኑ ጥሩ የሚባል ግልጋሎት የሰጠው ግብ ጠባቂው ዴቪድ ራያ ሁሉም ተጫዋቾች ጥሩ እንደነበሩ ተናግረዋል። ቡድኑ እንደሚያሸንፍ ሁል ጊዜ እጥራለሁ ያለው ዴቪድ ራያ በትናንቱ ጨዋታ ሁላችንም በጣም ጥሩ ነበርን፣ ምክንያቱም እንደ ቡድን ነበር የተጫወትነው ብለዋል። ሁልጊዜም እንደ ዛሬ አይነት ግቦችን ለማዳን እንዘጋጃለን። በጣም ጥሩ ኳስ ነው፣ ነገር ግን የኔ ምርጡን ያዳንኩት ኳስ ነው ብዬ አላስብም ሲል ዴቪድ ራያ ተናግረዋል። በትናንትና እንግዲህ አርሰናል አስቶን ቪላን 2-0 ማሸነፉ የሚታወቅ ነው ማለት ነው። ትሮሳርድና ቶማስ ፓርቴ ጎሎቹን አስቆጥሯል። ባርሴሎናም እንግዲህ 2-1 አትሌቲክ ቢልባኦን ድል አድርጓል። ትናንትና የባርሴሎናን የማሸነፊያ ግቦች ላሚን ያማልና ሮበርት ሌዋንዶስኪ ከመረብ ማሳረፍ ችለው ነበር። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። መልካም ሰንበት። በሌላ ዜና እመለሳለሁ። እስከዛው ቻው።